በኢትዮጵያ ዘመናዊ የመንገድ ትራንስፖርት አጀማመር በአጼ ሚኒሊክ ዘመነ መንግስት ለመጀመሪያ ጊዜ መኪና በ1899 ዓ.ም. ወደ ሀገር ውስጥ መግባትና ከ1928 እስከ 1933 ዓ.ም. በነበረው የጣሊያን ወረራ ወቅት ጣሊያኖች አስተዳደራቸውን ለማስፋትና የመከላከያ ኃይላቸውን ለማጠናከር እንዲረዳቸው በርካታ መንገዶች መሰራቱና ተሽከርካሪዎችን ወደ ሀገር ውስጥ ከማስገባታቸው ጋር የተያያዘ ነው። የአንድ ሀገር የኢኮኖሚ ልማትና እድገትን እውን ከሚያደርጉት ጉዳዮች ውስጥ አንዱ የዘመናዊ መንገድ ስራ በሁሉም የሀገሪቱ ክልሎች ውስጥ እንዲስፋፋ ማድረግ ነው። በዚህ ረገድ ሀገራችን ከዚህ ቀደም ባልነበረ ሁኔታ በከተማና በገጠር የመንገድ ስራ ተስፋፍቷል። የንግድ ልውውጥ ለማድረግ፣ ኢንቨስትመንትን ለማስፋፋትና ለማሳደግ፣ የአርሶ አደሩ ምርቶች በፈጣን ሁኔታ ለተጠቃሚው ለማቅረብ፣ በየክልሎቹ ያሉ ፋብሪካዎችን ምርቶች ወደ ከተሞች ለማዳረስ፣ የዘመናዊ ሕክምና አገልግሎቶችን ለመስጠት በብዙ መልኩ የመንገዶች መስፋፋትና መዘመን ወሳኝ ነው። ድሮ ድሮ በ4ና በ5 ቀን ጉዞ ይደረስባቸው የነበሩ አካባቢዎች ዛሬ ያ ረጅም ርቀታቸው አጥሯል። ይህ ሊሆንም የቻለው መንግስት ለመንገድ ልማቱ ዘርፍ በሰጠው ልዩ ትኩረት ምክንያት ነው። ሀገራችን ኢትዮጵያ ዓለም አቀፍ ደረጃውን የጠበቁ መንገዶችን፣ የፍጥነት መንገዶችን፣ ከተሞችን ከከተሞች፣ ወረዳዎችን ከወረዳዎች ጋር የሚያገናኙ የውስጥ ለውስጥ መንገዶችን፣ ጥርጊያ የጠጠር መንገዶችን ወደ አስፋልትነት በመለወጥ መንገድ ባልነበረባቸው አካባቢዎች አዳዲስ መንገዶች ተቀይሰው እንዲሰሩ በማድረግ አያሌ መንገድ ስራዎችን አከናውናለች። ከጎረቤት ሀገራት ከኬንያ፣ ከጅቡቲ፣ ከደቡብና ሰሜን ሱዳን ጋር የሚያገናኙ የአስፋልት መንገዶችም ደረጃቸውን በጠበቁ መልኩ እያከናወነች ያለች አፍሪካዊት ሀገር ኢትዮጵያ። በሀገራችን እየለማ ያለው የመንገድ ስራ ብቻ ሳይሆን የባቡር መንገድ ስራም እየተሰራ ይገኛል። ረጅም ርቀትን የሚያቋርጠው ከጅቡቲ ወደብ እስከ አዲስ አበባ የሚደርሰው የባቡር ሀዲድ ግንባታ ተጠናቆ ወደ ስራ መገባቱም ታላቅ ሀገራዊ ስኬት ነው። ይህ ዘርፍ ከውጭ የሚገቡና ወደ ውጭ የሚላኩ ምርቶችን በተቀላጠፈ ሁኔታ ለመላክም ሆነ ለማስገባት ያለው ድርሻ የላቀ ነው። ደቡብ ወሎ ዞንም ከአዋሽ ኮምቦልቻ ሐራ እየተገነባ ባለው የባቡር መንገድ ፕሮጀክት ተጠቃሚ ለመሆን እየተቀረበ ይገኛል። የባህርና የአየር መንገድ ማደግ እንዳለ ሆኖ ጠጠር መንገድ፣ አስፋልት መንገድ፣ ፈጣን መንገድ፣ ባቡር መንገድ እያስፋፋችና እያዘመነች ያለች ሀገር ኢትዮጵያ የሽግግር ሂደቱን ተያይዘዋለች። አዎ፣ እንግዲህ መንገድ ሀገራዊ፣ አህጉራዊና ዓለም አቀፋዊ ፋይዳው በእጅጉ የጎላ መሆኑን መገንዘብ አዳጋች አይደለም። እኛም የመንገድ ልማት በደቡብ ወሎ ዞን ያለበትን ሁኔታና ያስገኘውን ዘርፈ ብዙ ጠቀሜታ በዚህ አጭር ፊልም ለመዳሰስ ወደድንና እነሆ አልን። ደቡብ ወሎ ዞን ከ3 ሚሊዮን በላይ ሕዝብ የሚኖርበትና በስሩም 20 ወረዳዎችና አራት ከተማ አስተዳደሮችን የያዘ ግዙፍ ዞን ነው። የዞኑን ሕዝብ የመንገድ ልማት ተጠቃሚ ከማድረግ አኳያ በሶስት አይነት የግንባታ ስራዎች እየተሰሩ መሆኑን የዞኑ መንገድና ትራንስፖርት መምሪያ ገልጿል።
መንገድ ያው በዞናችን በሁለት መንገድ፣ በሶስት መንገድ እየተገነባ ያለበት ሁኔታ አለ። አንዱ በፌዴራል መንገዶች ባለስልጣን የሚገነባው ዞናችን ላይ ጥቅም እየሰጠ ያለ፣ ሌላው በአብክመ የመንገዶች ኤጀንሲ እየተገነባ ያለ እና በዩራፕ ፕሮግራም በህብረተሰቡ ተሳትፎ እየተገነባ ያለ መንገድ እንዳለ ነው በዞናችን የሚታየው።
በተለይም ከ2003 ዓመተ ምህረት ጀምሮ በእድገትና ትራንስፎርሜሽን እቅድ ተካቶ በመካሄድ ላይ በሚገኘው በሁሉን አቀፍ የገጠር መንገድ ተደራሽነት ወይም ዩራፕ ፕሮግራም 395 የሚሆኑ ቀበሌዎች እንዲገናኙ መደረጉ የመንገድ ችግርን ለመፍታት የጎላ ሚና ተጫውቷል።
በዩራፕ ፕሮግራም የህብረተሰባችን ተጠቃሚ ባደረገው በተለይ በመንገድ ዘርፉ ብዙ ቀበሌዎቻችንን address ማድረግ ችለናል። በተሰሩት መንገዶች ደግሞ የትራንስፖርት access እንዲያገኙ በሁሉም መንገዶች ላይ ታሪፍ በማስጠናት ተገልጋይ የሆነበት ሁኔታም አለ።
ለትራንስፖርት ክፍት እንዲሆን የዩራፕ በገነባባቸው መንገዶች ዲዛይን የተሰራላቸው ተመርጠው እና የህብረተሰቡ ኢኮኖሚያዊ ጠቀሜታ መሰረት ያደረገ በራሱ መስፈርት አለው። በዛ መሰረት ዲዛይን የተሰራላቸው መንገዶች ወንዞች ናቸው ተመርጠው ወደ ስራ የተገባው እና እነዚህ ድልድዮች ለጥሩ ተሞክሮ የበቁን ናቸው ብለን መውሰድ ይቻላል።
ዘርፉ የመንገድ ጠረጋ በመስራት ብቻ የተወሰነ ሳይሆን ቀላል የማይባሉ መለስተኛ ድልድዮች በመገንባታቸው ጭምር በማህበረሰቡ ላይ የነበሩ እንደ ልብ የመንቀሳቀስ ችግርን በመቅረፍ ካሰቡት መድረሻ የመሆን ሚናውን እየተወጣ ይገኛል።
ድልድይ ስራ እንግዲህ ባለፈው አመት 28 ውለታ የተሰጡ ወደ ስድስት ነበሩ። ከስድስቱ አራቱ ተጠናቀው አገልግሎት ላይ ውለዋል። በተለይ ቃሉ፣ ጃማ፣ ለጋምቦ አንዱ site ያለው ደረባ እና ቦረና እነዚህ ድልድዮች 100% ተጠናቀው ጊዜያዊ ርክክብ ተደርጎ ወደ ስራ እንዲገቡ ተደርጓል።
በዞኑ ሰፊ የመንገድ ስራዎች በመከናወናቸው በህብረተሰቡ ዘንድ አንዣቦ የነበሩ የኢኮኖሚና ማህበራዊ ችግሮችን በማቃለል ረገድ ትርጉም ያለው ውጤትን ማስተዋል ተችሏል። ተጠቃሚ ከሆኑት የህብረተሰብ ክፍሎች መካከል መንገድና ድልድይ ከመሰራታቸው በፊት የነበረውን ሁኔታና በመሰራቱ ደግሞ ያገኙትን ጥቅምና የተፈጠረባቸውን እርካታ እንዲህ ሲሉ ይገልጻሉ።
ድልድይ በጣም ችግር ነበረበት በህዝቡ ላይ። ህዝቡ የተተሰራ ወዲህ በጣም አሁን ወፈፍታውን በጣም እዚህ እየመጣኛ ዘንድ የሚያድሩ ነበረ። እንዲሁም ውሃ በጣም ሰዎች ይበሏል። ሁሉ እስር የሳ ድረስ ያተገኙ ሰዎች አሉ። በጣም ችግር ነበረው። ዛሬ እረፍት ወስዶ በጨለማ የሚሄድ፣ በቀን የሚሄድ፣ ማታ የሚሄድ እንደ ልቡ ዛሬ እፍ ብሎ እንደ ልቡ ይሄዳል ህዝቡ።
ሴቶች ወንዙን ሲሻገሩ ይወርቃሉ። ብዙ ሴቶቹ ውሃውን ወስዶቹ እኛ እዚህ ስንመጣ እየወሰዳቸው ምናምን ብዙ ችግር ነበረ። አንደኛ ባጃጅ ሲመጣ እዚህ ይቆማል፣ በዚህ ሲሄድ ይሄ ያዳልጥ ነበረ። ከዚህ በኋላ አይሻገርም ድንሳ ወይም ቄረቦ አይካድም ነበረ። አሁን ይሄ ድልድይ የተሰራ ወዲህ ግን ቄረቦም ድንሳም እስከ የቾ ድረስ መሄድ ጀምረዋል። አሁን በጣም ደስ ይላል። ጥሩ ነው።
ድልድይ ሳይሰራ በፊት ያለው ችግር በጣም ከባድ ነበረ። መጀመሪያ አብዛኛውን ወደ መካነ ሰላም የሚሄደው ህዝብ ከታች ነበረ በብዛት ያለው። ስለዚህ አህያ ይይዛሉ፣ እህል ይሸከማሉ፣ የተረፈውንም ይዘው ይመጣሉ። ከዛ አህያ ውሃው ይወስድ ነበር። አህያንም ከብትም ይወስዳል፣ ሰውም ይወስድ ነበር ወንዙ። ከዛ ውሃ ይችናት ወንዟ ሲያዋት ትንሽ ትመስላለች፣ ግን እዛ ሰፈሩ ድረስ ይሄንን ቧንቧው ምናምን በቃ አልፎ ይሄዳል ውሃው። ከዛ ይሄ ድልድይ ከተሰራ በኋላ ከፈለጉ በእግራቸው ይሄዳሉ፣ ከፈለጉ በባጃጅ ይሄዳሉ። አሁን እንደፈለጉ ነው በቃ የሚሽከረከሩት በቃ። እና ያ ሁሉ ችግር አልፎ አሁን በሰላም ሁሉም በቃ ቀንም ይሄዳሉ ተፈለጉ፣ ሌሊትም ይሄዳሉ። ቢያቅራሩ ምን ቢሉ በቃ አሁን ደስ እያላቸው ነው በቃ ሁሉም ህብረተሰቡ እንትን የሚለው ማለት ነው።
ክረምት ሰዓት እኛ ሞቴ ሄደንም ደሴም ሄደን መገብየት አንችልም ነበር፣ ይሄ መንገዱ ሳይሰራ ማለት ነው። አሁን ግን መንገዱ ተሰራ ወደፊት ተሰርቶ የሚያልቅ ከሆነ በዚሁ ባለበት አንደኛ የገበያ ትስስር ይፈጥራል። ሁለተኛ ደግሞ ለገበሬዎች ምቹ ነው። 22 እርሻ ያላቸው፣ 029 እርሻ ያላቸው እንዲልባቸው የመሻገርና ምርትን ለማስተላለፍ እንዲልባቸው የመጠቀም ትስስር ይኖርላቸዋል ማለት ነው።
መሰራቱ በጣም ጥሩ ነው። ሐኪም ቤት ራሱ አምቡላንስ ሰው ሲታመም አምቡላንሷ እዚህ ወንዝ ትጠብቃለች።
እንደገና ተዛን ዘፋስፈን ተሸክመን ነበር የምናመጣው። አሁን ግን እዛው ሄዳ ተዛው እያመጣች ነው። ውሃ ጎርፍ ሲያግደን ግማሽ ሰው እዛ ያድራል፣ ወደ ማዶ ያለ እዛ ያድራል። አሁን ግን እንደ ልቡ እየተሸጋገረ ነው ህዝቡ።
በጣም ችግር ነበረ። አሁን በዚህ መሻገሪያ ሲያጡ አማራጭ እንፈልጋለን ሲሉ ይሄ ድልድይ ካይሰራ በፊት ማለት ነው የሁለት ሰዎች ህይወት አልፏል። ይሄ እንደው በጣም መሰራቱ በጣም አስደስቶናል። ብዙውን ጊዜ ከገበያ የምንቀርበት ወቅት ነበር። ምክንያቱም ዛሬ አሁን ይሄ ከተሰራልን እንደ ልባችን መገብየት እንችላለን። አመደካሞችም ራሳቸው መግቤት ይችላሉ። በዚሁ ላይ ተረማምደው።
በአጠቃላይ የመንገድ ልማት መስፋፋት ከኢኮኖሚና ማህበራዊ ፋይዳቸው አኳያ የመጣውን ለውጥ የዘርፉ ኃላፊዎችም እንዲህ ብለዋል።
ድልድይ ከተሰራ በኋላ የአምስት ቀበሌዎችን ችግር ይፈታል። ህብረተሰቡንም የህዝብ ለህዝብ ግንኙነት ስራ የምንሰራበት ትልቅ ስራ ነው። በዚህም ጎን ለጎን እዛው አካባቢ ላሉትም የወጣቶች የስራ እድል መፍጠሪያ አንዱ እንትን ሆኗል፣ እድል ሆኗል።
እንግዲህ ማህበራዊ ጠቀሜታ፣ ፖለቲካዊ ጠቀሜታ፣ ኢኮኖሚያዊ ጠቀሜታውን ስናይ አዎ ህብረተሰባችን እድገት ከጊዜ ወደ ጊዜ የምርት እድገት፣ የጤና፣ የትምህርት እና ሌሎች ተግባራትን ከቀበሌ ወደ ቀበሌ ለመንቀሳቀስ ይቸገር የነበሩ አካባቢዎች አሁን ቀበሌዎች በማገናኘታቸው በሁሉም ዙሪያ በማህበራዊ ዘርፍ፣ በኢኮኖሚ ዘርፍ፣ ፖለቲካዊ ዘርፍ ህብረተሰቡ ተጠቃሚ ሆኖ የሚገኝበት ሁኔታ ነው ያለው።
የመንገድ መስፋፋት በአጠቃላይ ለህብረተሰቡ ያስገኘው ፋይዳ እንዳለ ሆኖ ወቅታዊና አንገብጋቢ የሆነውን የወጣቶች የሥራ እጦት ችግርን በማቃለል በኩል ዘርፉ የበኩሉን ድርሻ በመወጣት ላይ ይገኛል።
ሳይቱም ምክትል መሀንዲስ ነኝ። ስራው ያው ወደዚህ ስራ ከመግባታችን በፊት ስራ አልነበረንም። በ2009 ተመርቀን ያው ስራ አጦች ነበረን። ከዛም በኋላ ይሄ ስራ እድል ተፈጠረልንና ወደዚህ ስራ ያው በኮንትራክተርነት ነው ወደዚህ ስራ የመጣ ነው። Engineering ነው። ሁላችንም ከኢንጂነሮች ተውጣተን ነው ወደዚህ ስራ የመጣ ነው እና ሁሉም match ያደርጋል ሙያችን ነው። በዚህ ብዙ ጥቅሞችን ያገኘ ነው። የመጀመሪያው ከዚህ በሙያችን ዘርፍ የስራ ልምዶቹን አብረን እያስኬድን ነው። ከዚህ በተጨማሪ እንግዲህ ያው ስራው ሲጠናቀቅ የምናውቀው የምናገኘው ይሆናል። እኛ በወረቀት ላይ ነበር እንደዚህ አልጠበቅነውም። እንደዚህ ማለት እዚህ ላይ ስራውን ስንጀምረው ground ላይ ብዙ ነገሮችን ነው እያወቅን ያለ ነው። ትምህርት ላይ እኛ ወረቀት ላይ ያሉትን ነገሮች አንዳንድ ነገሮችን ነበር። እዚህ ላይ ግን reality ውን ነው እያስቀመጥን ያለ ነውና በጣም አስፈላጊና በጣም የምንወደውን እንትን ነው እያገኘን ያለ ነው። ጥሩ ነው በጣም ለኛ ለሙያችን ለልምድ በጣም የምንፈልገው ዘርፍ ስለሆነ በጣም የምንፈልገው ልምድ እየወሰድን ነው ያለ ነው።
ስራው ከምናውቀው theoretical ትምህርት ውጭ በልምድ የሚዳብር ነገር ስለሆነ በቆይታችን ብዙ ነገሮችን በማወቅ እንደ አማካሪ ስራውን የመደገፍ ጥራቱን በጠበቀ መልኩ ህዝቡ የሰጠንን መንግስትና ህዝቡ የሰጠንን ስራውን ጥራቱን እንዲሁም በተሻለ የዋጋ አቅም ጨርሶ መንገዱን ለህዝቡ ክፍት ማድረግ ድልድዩን ማለት ነው። በስራው ላይ ያለው እስካሁን ባለው ነገር የልጆቹ ተነሳሽነት በጣም ቆንጆ በሚባል ሁኔታ በጥሩ ሁኔታ እየሄደ ነው።
በ2010 ዓ.ም ብቻ እንኳ የዞኑ መንገድና ትራንስፖርት መምሪያ 3000 ለሚሆኑ ሥራ ፈላጊ ወጣቶች በዘርፉ የሥራ ዕድል ለመፍጠር አቅዶ እስካሁን ባለው 70% የሚሆነው ማሳካቱ አበረታች ሆኖ አግኝተነዋል።
እንግዲህ የድልድዩ ስራውና በዩራፕ የሚገነባው የመንገድ ስራ ሲታይ ይሄኛው የውስን ወጣቶችን ተሳትፎ ነው የሚጠይቀው። የድልድይ ስራው በተሻለ እንግዲህ የሰለጠኑ engineering፣ civil engineering የተመረቁ ስለሚሆኑ እነዚህ እንግዲህ ከ10 እስከ 15 ያሉ ልጆችን የሚያሳትፍ ነው ብለን ወስደን የነበር ነው። ይሄ በውስን የሰው ኃይል ነው የተደራጀው ብሎ መውሰድ ይቻላል። የአማካሪ አደረጃጀት አለ፣ ተቋራጭ አደረጃጀት አለ። ሁለት group ነው group ኦቹ። ይሄ እንትን አይደለም፣ ብዙውን የሚሸፍነው እነሱ የሚቀጥሩት በስራቸው የሚቀርቡት የጊዜያዊ የስራ እድሉ ነው። እዚህ ድልድዩ ላይ ሰፋ ያለውን እንትን የሚሸፍነው እና በቀን የሚሰሩ ዜጎችን የስራ እድል ይፈጥራል እና ግንበኞችን በስራቸው ይቀጥራሉ። የመሳሰሉት ነገሮች ብዙ ይሸፍናል። ይሄ የጊዜያዊ ስራውን መሰረት አድርገን ስንወስደው ይነስም ይብዛ የብዙ ዜጎችን እድል፣ የብዙ ዜጎችን ሰርቶ እለታዊ ኑሯቸውን እንዲገፉ እያደገ የመጣ ነው የሚሆነው። ሌላው እንግዲህ ከመደበኛው የዩራፕ መንገድ ግንባታ ጋር በተያያዘ መንገድ በዚህ አመት ወደ 3000 የስራ እድል በቋሚም በጊዜያዊ በወጣት በጎልማሳ ብለን አቅደን እየተንቀሳቀሰ ያለ ነው። ይሄ በአጠቃላይ እንትኑን ስናየው ከ70 እስካሁን ባለንበት ሁኔታ እስከ ከ70% በላይ የስራ እድል የተፈጠረበት።
መንገድ መስራት በራሱ ግብ አይደለምና በዘርፉ ሕዝብና መንግስት የሚገባቸውን ጥቅም እንዲያገኙም የትራንስፖርት ስምሪት የሌላቸው አዳዲስ መስመሮች ስምሪት እንዲኖራቸውም እየተደረገ ይገኛል።
ያው ትራንስፖርት መንገዱ በተጠናቀቀባቸው አካባቢዎች እና ርክክብ በተደረገባቸው መንገዶች የትራንስፖርት ታሪፍ ያወጣል የኛ መስሪያ ቤት፣ የኛ መምሪያ። ታሪፍ ያልወጣላቸው ታሪፍ ወጥቶላቸው የትራንስፖርት እድል ተጠቃሚ እንዲሆኑ ከመንግስት ተሽከርካሪዎች ውጪ በንግድ ማህበረሰብም ታሪፍ በወጣላቸው መንገዶች ገብቶ አገልግሎት እንዲሰጥ እያደረግን የህብረተሰቡን የኢኮኖሚ ማህበራዊ ችግር ለመፍታት ጥሩ እድል የፈጠረ ነው። ህብረተሰቡም ለመንገድ እየሰጠ ያለው እንትን እየሰጠው ያለው ትኩረት ከጊዜ ወደ ጊዜ አድጓል። በአንድ በኩል በመገንባት፣ በሌላ በኩል ደግሞ የተገነቡትን ተረክቦ በማስተዳደር በመጠገን።
በዞኑ ክረምት ከበጋ የሚያገለግሉ ቀበሌዎችን ከቀበሌና በአቅራቢያቸው ከሚገኝ ዋና መንገድ ጋር የሚያገናኙ የጠጠርና በትንሹም ቢሆን የአስፓልት መንገዶች መገንባታቸው በእጅጉ አመርቂና አበረታች ነው። ይህ ጅምር እንዳለ ሆኖ አሁንም ገና በመንገድ ተደራሽ ያልሆኑ አካባቢዎች መኖራቸው እንዲሁም የተሰሩ መንገዶች ደረጃቸው እንዲሻሻል ብርቱ የሕዝብ ጥያቄ መኖሩ አልቀረምና መንግስትና ሕዝብ በመተባበርና በመደጋገፍ ዘርፉን ወደ ላቀ ደረጃ ለማዘመንና ለማሳደግ መልካም ጅምሩ የበለጠ ተጠናክሮ ይቀጥል እያልን ለዛሬ ዝግጅታችንን በዚሁ ጨረስን። ሰላም።